በጌታ የተወደዳችሁ በዓለም ዙሪያ የምትገኙ የእግዚአብሔር ወገኖች እንደምን አላችሁ? እንደገና በሰላም ያገናኘን አምላክ ስሙ ብሩክ ይሁን። ባለፈው ሳምንት ሶስተኛውን ሰንበት ትምህርት አብረን አይተን ነበረ። ዛሬ ደግሞ የአራተኛውን ሰንበት ትምህርት ይዤላችሁ ቀርቤያለሁኝ። ይህንንም የምትከታተሉ በቃሉ እንደምትባረኩበት ተስፋ አደርጋለሁኝ። የዛሬ ሰንበት ትምህርታችን ርዕስ የምለው መቅሰፍቶቹ የሚል ሲሆን መታሰቢያ ጥቅሱ የሚገኘው በዘጸአት 9:35 እንዲህ ይላል። የፈርዖንም ልብ ጸና፣ እግዚአብሔርም በሙሴ አፍ እንደተናገረው የእስራኤልን ልጆች አልለቀቀም ይላል። ጸሎት እናድርግ። እግዚአብሔር አምላካችን እናመሰግናለን ስለዚህ ሰዓት ቃልህን ልታስተምረን ፈቃደኛ ስለሆንክ ወደና ፈቅደህ እኛንም ስለመረጥከን ክብር ሁሉ ለአንተ ይሁን። በዚህን ሰዓት የአንተን መገኘት እንፈልጋለን። ቃልህን አንተ አስተምረን። ነገሮቻችንን ሁሉ ለክብር ስትል አንተ አሳምረው። እውቀት የለንም፣ እውቀታችን ማስተዋላችን አንተ ሆንልን። መተላለፋችንን ሁሉ ይቅር ብለህ ለመንግስት ያብቃን። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን። ወደ ዛሬው ትምህርታችን ከማለፋችን በፊት ካለፈው ሳምንት ትምህርት ጥቂቱን ላስታውሳችሁ። ባለፈው ሳምንት አስቸጋሪ ወይም የማይመች ጅማሮ የሚለውን ርዕስ በሁለት ዋና ዋና ክፍሎች አይተን ነበር። አንደኛው ላይ ሕዝቤን ልቀቅ ከሚለው ስር እግዚአብሔር ሙሴን ወደ ግብፅ የላከው የእስራኤል ልጆች ከግብፅ ባርነት ነፃ ሊያወጣቸው ስለፈለገ ፈርዖንን ሕዝቤ በምድረ በዳ በዓል ያደርግልኝ ዘንድ ልቀቅ የሚለውን መልእክት ለፈርዖን እንዲያስተላልፍ ሙሴን ላከው። ነገር ግን የፈርዖን ምላሽ እግዚአብሔርን አላውቅም፣ እስራኤልንም አላውቅም፣ እስራኤልንም አልለቅም የሚል ነበር። በሁለተኛው ደግሞ የሙሴና የሃሮን ሚና ከሚለው ስር እግዚአብሔር አምላክ ሙሴን ለፈርዖን ልክ እንደ አምላክ አድርጎ ሃሮንን ደግሞ ለሙሴ እንደ ነቢይ አድርጎ በማደራጀት ለሙሴ ኃይለኛ ድፍረትን በፈርዖን ፊት እንደሰጠውና ሙሴም በኃይል ተሞልቶ ፈርዖንን ሲገዳደረው እንደነበር አይተናል። ወደ ዛሬው ሰንበት ትምህርታችን ስናልፍ መቅሰፍቶቹ የሚለውን ርዕስ በሁለት ዋና ዋና ክፍሎች የምናየው ይሆናል። በአንደኛው የግጥሚያ መግቢያ ወይም የእባብ ግጥሚያ በዘጸአት 7 ከ8 እስከ 12 ያለውን ስናነብ በሰፊው መረዳት እንችላለን። እግዚአብሔር እስራኤልን ነፃ እንዲያወጣና ቀጥታ እንደሚያወጣና ቀጥታ ከግብፃውያን አምላክ ጋር ውጊያ እንደሚገጥም በግልጽ ውሳኔ አስተላልፎ ነበር። በዘጸአት 12:12 እንዲህ ሲል ይናገራል። እኔ በዚያች ሌሊት በግብፅ አገር አልፋለሁ፣ በግብፅ አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገላለሁ፣ በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። እግዚአብሔር ይህንን ጦርነት እያካሄደ ያለው በግብፃውያንና በግብፅ ላይ ሳይሆን በአምላኮቻቸው ላይ ብቻ ነበር። ግብፃውያን ከ1500 በላይ የሆኑ ሴትና ወንድ አማልክትን የሚያመልኩ ቢሆኑም እግዚአብሔር እኔ እግዚአብሔር ነኝ በማለት ማንነቱን አሳውቋል። ዘኍልቍ 33:4 ላይ ያለውን ስናነብ በዚህም ጊዜ ግብፃውያን እግዚአብሔር የገደላቸውን በኩሮቻቸውን ይቀብሩ ነበር፣ በአማልክቶቻቸውም ላይ እግዚአብሔር ፈረደባቸው ይላል። እጅግ የሚገርም ነው። በተለይ በፈርዖን ዘውድ ላይ እጅግ የምታምር ቆንጆ የኮብራ እባብ ምስል ተስሎባት ነበር። በዘውዱ ላይ ተስሎባት ነበር። ምስሉም የሚያሳየው የኃይሉ፣ የአምላክነቱ፣ የንጉስነቱና የመለኮታዊ ስልጣኑ ምልክት የሚሆን ነበር። እግዚአብሔር የሙሴን በትር ወደ እባብ መቀየር ይችላል። ግብፃውያን ቅዱስ ብለው የሚጠሩት እባብ ፈርዖንን ወደ ኋለኛው ሕይወቱ ይመራዋል ብለው የሚያምኑበት ነበር። ይሁን እንጂ በዘጸአት 7:11 ላይ ስናነብ ሰይጣን በአስማተኞቹ ውስጥ ሆኖ በትርን ወደ እባብ መቀየር ቢችልም ሕይወት ግን ሊፈጥር ስለማይችል የእርሱ እባብ ግዑዝና ምስል ብቻ እንደነበረ እናያለን። እግዚአብሔር ግን በዚህን ጊዜ ሕይወት ያለውንና የአስማተኞችን እባብ ማዋጥ የሚችለውን እባብ መፍጠር የሚችል ኃያልና ሉዓላዊ አምላክ መሆኑን ለግብፃውያን በግልጽ አሳይቷል። ዘጸአት 7:12 ላይ ስናነብ እያንዳንዳቸው በትራቸውን ጣሉ፣ የአሮን በትር ግን በትራቸውን ሁሉ ዋጠች ይላል። ክብር ለእግዚአብሔር ይሁን። እኛን የፈጠረና ያመንነው ሕያውና አሸናፊ አምላክ እንጂ በሌላው ተውጦ የሚቀር አይደለም። ሌላው የደነደነው ልብ ይላል። ደንዳናው ልብ የማን ነበር? በዚህ ታሪክ ውስጥ እንግዲህ እግዚአብሔር የሚናገረውን ይሰማ ዘንድ እያለ ሲናገር የነበረውን የዛሬ ሳምንቱን ሰንበት ትምህርት ያስታውሰናል። ደንዳናው ልብ ዘጸአት 7:13 ላይ በመጽሐፉ ውስጥ፣ በዘጸአት መጽሐፍ ውስጥ 9 ጊዜ እግዚአብሔር የፈርዖንን ልብ እንዳደነደነ የሚያስረዱ ዘጠኙንም ጥቅሶች ሰንበት ትምህርቱ ይጠቁማል። በዘጸአት 4:21፣ 7:13፣ 9:12። ሌላው ደግሞ 10:1፣ 10፣ 10:27፣ 11:10፣ 14:4 እና 4:8 ማንበብ እንችላለን። ያንን እንደገና ፈርዖን ራሱ 9 ጊዜ ልቡን በእምቢተኝነት አደነደነ ለሚለው መረጃ የሚሆኑ ጥቅሶች ተሰጥተውናል። ዘጸአት 7:13 እስከ 14 እናንብብ። 7:22፣ 8:15፣ 19 እና 32፣ 9:7፣ 7 እና 9:34 እስከ 38 በማንበብ መረጃውን ማግኘት እንችላለን። የፈርዖንን ልብ ያደነደነው ማን ነው የሚል ጥያቄ አለ በሰንበት ትምህርታችን። ልዩ የኩራት ምንጭ የሆነው ዲያብሎስ ነበር። ፈርዖን አሁንም ከመጀመሪያዎቹ ከሶስቱ መቅሰፍቶች በኋላም ቢሆን እስራኤልን እንዲለቅ የመጣለት የመንፈስ ቅዱስ ጥሪ ነበር። ያንን ላለመቀበል ልቡን የበለጠ አደነደነ ይላል። ከስድስተኛው መቅሰፍት በኋላ ደግሞ እግዚአብሔር የፈርዖንን ልብ አጸና ይላል። ፈርዖንም የንስሐ መግቢያው ጊዜውን ስላልተጠቀመ አልፎበት ነበር። ለምንድን ነው ይህንን ያለፈበት? የእሱን የፈርዖንን ጊዜ ማለፉን ሳይሆን የእኛን የራሳችንን በዚህ ቦታ ማሰብ እንችላለን። እግዚአብሔር አምላክ በቃሉ ሁሌም የሚመክረንን፣ ሁሌም የሚናገረንን በምናልፍበት ጊዜ፣ ደግመን ደጋግመን ኃጢአት በምንሰራበት ጊዜ፣ እኛ ንስሐ የምንገባበት ጊዜ ያልፍብናል። እግዚአብሔርም ደግሞ ያንን እንድናደርግ የራሳችንን ምርጫ ይጠብቃል፣ አያስገድደንም። እንደዛ እንዳንሆን ራሳችንን ቆም ብለን እንይ። በዘጸአት 9:12 ቢሆንም ይላል፣ ከዘጠነኛው መቅሰፍት በኋላም እንደገና የንስሐ ዕድል ተሰጥቶት ሳለ ልቡን እጅግ አጸና እንጂ ንስሐ ለመግባት አልፈለገም። ከዚያም የተነሳ የእግዚአብሔር ፍርጃ ማኅተም ታተመበት ይላል። በ9:34 እስከ 35 በግላችን ማንበብ እንችላለን። ወደ ሁለተኛው ስናልፍ መቅሰፍቶቹ፣ አሁን እንግዲህ መቅሰፍቶቹን ተራ በተራ እናያቸዋለን። ሶስት የተመጣጠኑ መቅሰፍቶች መጀመሪያ ላይ፣ የመጀመሪያ መቅሰፍት የአባይን አምላክ አጠቃው ያ መቅሰፍት። ይህም ሀፒ የሚባል የግብፃውያን ሕይወት ሙሉ በሙሉ የሚደገፈው ከአባይ በሚገኘው ውሃ ስለነበር የሚያመልኩት ነበር። ስለዚህም ሀፒ የሚባለውን አምላክ አብጅተው ሁሉንም የሚያሟላልን አምላክ እርሱ ነው በማለት ይሰግዱለት ነበር። በእርግጥ ውሃንና ምግብን ሌሎችንም ሁሉ አሟልቶ የሚሰጥ እግዚአብሔር ብቻ ነበር። ይህንን አላወቁም። መዝሙር 104:27ን ስናነብ እንዲህ ይላል፣ ምግባቸውን በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ ይላል ቃሉ። ዮሐንስ 14:6ን ስናነብ ደግሞ ሕይወትና መንገድ እኔ ነኝ ይላል ኢየሱስ። ይህንን ሁሉ እያወቀ ልቡን እያደነደነ ለጥፋት እየተዘጋጀ ሕዝቡንም ለጥፋት እያዘጋጀ ነበረ ፈርዖን። እኛስ የፈርዖን አስማተኞች በተመሳሳይ ውሃን ወደ ደም ሊለውጡ ይችሉ ይሆናል። ነገር ግን ወደ ነበረበት መመለስ አይችሉም። ሁለተኛው መቅሰፍት የጓጉንቸር አምላክ ሄቄት የሚባል ያንን የሁለተኛው መቅሰፍት አጠቃው።
በቤተ መንግስትና በቤታቸው በዕቃቸው ሁሉ ዘነበባቸው ጓጉንቸር። አስማተኞቹ ተመሳሳይ ነገር አሁንም ማድረግ ቢችሉ ማስቆም ግን አይችሉም ነበር። ሶስተኛው መቅሰፍት ቅማል ከምድር ትቢያ መፈጠሩ ምን ያሳስበናል? በዘፍጥረት ላይ ዘፍጥረት ምዕራፍ 1:24 ላይ እግዚአብሔር አምላክ ምድርን ነፍስ ያለውን ተንቀሳቃሽ እንድታወጣ ያዘዘበትን ጊዜና ፈጣሪነቱን የሚያስታውሰን እውነተኛ ታሪክ ቢሆንም ግብፃውያን ፈጣሪን ትተው ተፈጥሮን የሚያመልኩ ስለሆነ ጌብ የሚባል ስም ሰይመውለት ያመልኩት የነበረውን የምድሪቱን አምላክ ይህ ሁለተኛው መቅሰፍት አጠቃባቸው። አስማተኞቹ ግን ይህንን ታምር መስራት ስላልቻሉ በዚህ ጊዜ ምን አሉ? ይህስ የእግዚአብሔር እጅ ነው አሉ። ዘጸአት 8:19 ላይ። ፈርዖን ግን ያንን ውሳኔውን ለመለወጥ በዚያን ጊዜም ቢሆን እምቢ አለ። ሶስቱ የሚቀጥሉ ኃይለኛ መቅሰፍቶች አሉ። ሶስቱ ኃይለኛ መቅሰፍቶች ዝንቦች፣ የከብት ሞትና ቁስል ወይም እባጭ የሚሉ ይሆናሉ። እነዛ አራተኛ፣ አምስተኛና ስድስተኛ መቅሰፍቶች ናቸው። አራተኛው ኡቲች የተባለች የግብፃውያን በራሪ አማልክትና የረግረግማ ቦታዎች እመቤት ነበረች ይላል። የምትወጣው ፀሐይ የፍጥረትና እንደገና የመወለድ የተባለው አምላክ ደግሞ በዝንብ ራስ ላይ ተመልክቷል ይላል። እነዚህ አማልክት በእግዚአብሔር ተሸንፈዋል። በዘጸአት 8:20 እስከ 24 ስናነብ ግብፃውያን እየተሰቃዩ ሳለ፣ በዚህ መቅሰፍት እየተሰቃዩ ሳለ ለዕብራውያን ግን ጥበቃ ተደርጎላቸው ስለነበር የትኛውም መቅሰፍት አልደረሰባቸውም ነበር። ቀጥለው የሚመጡ መቅሰፍቶች ቢሆኑ እነርሱን አይነኳቸው። እግዚአብሔር አሁንም ለፈርዖን እኔ በምድር መካከል እግዚአብሔር እንደሆንኩ እወቅ እያለው ነበር። ዘጸአት 8:22 ማንበብ እንችላለን። በዚህ ጊዜ ፈርዖን መደራደር ጀመረና እስራኤላውያን ለአምላካቸው መስዋዕት መሰዋት ይችላሉ፣ ነገር ግን ይህን የሚያደርጉት እዚሁ በአገሬ እያሉ ነው አለ። ይህንን ያለው ለማዘናጋት ነበር እንጂ የምሩን አልነበረም። ለግብፃውያን ከብቶቻቸው አምላኮቻቸው ስለነበሩ ዕብራውያን ለመስዋዕትነት መጠቀም አይችሉም ነበርና ነው። አምስተኛው መቅሰፍት ሐጾር የሚባል የፍቅርና የጥበቃ የላም አምላክ፣ እንደገናም አፒስ ደግሞ የበሬ አምላክ በጥንቷ ግብፅ እጅግ ዝነኛ ከፍተኛ አክብሮት የሚሰጠው ነበር። በመሆኑም በአምስተኛው መቅሰፍት የግብፃውያን የቤት እንስሳት በሞቱ ጊዜ ተጨማሪ አብይ የሆኑ የጥንት ግብፃውያን አማልክት ተሸነፉ። አሸናፊ እግዚአብሔር ክብር ለሱ ይሁን። በስድስተኛው መቅሰፍት ጊዜ የመድኃኒትና የፈውስ የጦርነትና የወረርሽኝ አምላክ ኢሲስ የተባለች የግብፃውያን አማልክት መሸነፏ የታወቀበትና የእግዚአብሔር ስም ከፍ ያለበት ጊዜ ነበር። ምክንያቱም አስማተኞቹ እና ጠንቋዮቹ ሁሉ በማይፈወስ ቁስል በመመታታቸው በቤተ መንግስታቸው መገኘት አልቻሉም ነበር። ዘጸአት 9:11 ላይ ፈርዖን የዚህ ሁሉ ምንጭ ማን እንደሆነ ቢያውቅም ቅሉ በንስሐ ላለመመለስ ለመመለስ ልቡ ፈቃደኛ አልነበረም። ስለዚህም እንደ ፍላጎቱ እንዲሆንና የአመፁን ፍሬ እንዲያጭድ እግዚአብሔር ፈቀደ ይላል። 9:12 ላይ ማንበብ እንችላለን። አውዳሚው መቅሰፍት በዘጸአት 9 ከ13 እስከ 10:29 ያለውን ሰፊ ታሪክ ማንበብ እንችላለን። በረዶ፣ አንበጣና ጨለማ እነዚህ አውዳሚ ናቸው። በዚህ ጊዜ የግብፃውያን እምነት ተፈተነ ይላል ሰንበት ትምህርታችን። የማዕበል የጦርነትና የስርዓት አልበኝነት አምላክ ሴት የሚባል ሲሆን ከኢሲስ ጋር የግብርና አምላክ ተብለው ይታመናሉ። ሹ የሚባል ደግሞ የከባቢ አየር አምላክ ሲሆን ሴራፒስ ደግሞ መለኮታዊ ግርማን፣ ልምላሜን፣ የእግዚአብሔር ልምላሜን ፈውስን ይወክላል። የእግዚአብሔርን አይደለም፣ ለእነሱ ነው። ፈውስን ይወክላል። ጣዖታት ምናምንቴ ስለሆኑ የእግዚአብሔር ቃል እንዲህ ይላል በኢሳይያስ 49 44:9 ላይ ስናነብ እና 10:12 እስከ 17 ድረስም እንዲሁ ስናነብ እንዲህ ይላል፣ የተቀረጸውን ምስል የሚሰሩ ሁሉ ከንቱ ናቸው፣ የወደዱትም ነገር አይረባላቸውም፣ ምስክሮቻቸውም አያዩምና አያውቁምና ስለዚህ ያፍራሉ ይላል። ስለዚህም የሰራዊት ጌታ እግዚአብሔር በወፍራሞች ላይ ክሳትን ይልካል፣ ከክብሩም በታች ቃጠሎው እንደ እሳት መቃጠል ይነዳል። የእስራኤልን ብርሃን እንደ እሳት ቅዱሱም እንደ ነበልባል ይሆናል። እሾሁንና ኩርንችቱን በአንድ ቀን ያቃጥለዋል ይበላውማል ይላል። ወገኖቼ የእግዚአብሔርን ዓላማ በተለይ ለእስራኤል ልጆች ያለውን ፍቅር እጅግ የሚገርም እንደሆነ እስቲ እናስብ። እነዚያን ሁሉ የግብፃውያንን አማልክት ከተለማመዱ በኋላ እያመለኩባቸው ከኖሩ በኋላ ሕዝቦቹን እንደገና አዲስ የራሱ ሕዝብ አድርጎ ለመስራት ከጨለማም ወደ ብርሃን ሊያወጣቸውና ነፃነት ሊሰጣቸው ሲፈልግ ያገደው ነገር አንድም አካል አልነበረም ያገደው። በሺዎች የሚቆጠሩ የግብፅ አማልክትም ሊያሸንፉት አልቻሉም። የበለጠ ኃያልነቱን እና የፈለገውን የሚያደርግ፣ ቢፈልግ የሚገድል፣ ሲፈልግም የሚሰብርና የሚጠግን የሁሉ ሰሪና ዘላለማዊ መሆኑ በፈርዖን ላይ ያሳየ የመሆኑን ያሳየ አምላካችን ድንቅ ነው። ፍቅሩም የተለየ ነው። ለእስራኤላውያን እንዴት ያለ ፍቅር ነው የነበረው! ዛሬ ስለኛ እንደዚህ ከተለማመድናቸው ኃጢአቶች እንድንለይ በየጊዜው የሚያመቻችልን መንገድ የሚያበጃጅልን እግዚአብሔር አምላካችን እንዴት ያለ አፍቃሪ አምላክ ነው! ክብር ለእርሱ ይሁን። ስምንተኛው መቅሰፍት የአንበጣ ሲሆን የአዝሪትን አምላክ ኔፐር የሚባለውን ያ መቅሰፍት አጠቃ። ዘጠነኛው መቅሰፍት ጨለማ ሲሆን ራ የተባለ የግብፃውያን የፀሐይ አምላክ የነበረውን መቅሰፍቱ ዘጠነኛው መቅሰፍት አጠቃው። በግብፅ ምድር እንግዲህ እስከ 3 ቀን ድረስ ሕይወት ጨለማ ትሆናለች። የጎሸን ምድር ወይም የእስራኤላውያን መንደር ግን ሁሌም ብርሃን ነበረባት። እንግዲህ እግዚአብሔር አምላካችን ለልጆቹ ልዩ እና አስደናቂ መሆኑ ከዚህ የበለጠ ምን የተለየ ማስረጃ ያስፈልጋል? በዘጸአት 10:7 ስናነብ የራሱ ባሪያዎች እንኳ ይህ ሰው እስከ መቼ እንቅፋት ይሆንብናል? አምላካቸውን እግዚአብሔርን ያገለግሉ ዘንድ እስራኤላውያንን ልቀቅ እንጂ ግብፅስ እንደጠፋች ገና አታውቅምን? እያሉ ቢጮሁበትም ፈርዖን ትክክለኛ ምርጫ የሚወስድበት ጊዜ አልፎበት ስለነበረ ለአፍታ እንኳን ለእግዚአብሔር ፈቃድ ለመሸነፍና ሕዝቡንም ለመልቀቅ ፈቃደኛ ሳይሆን ቀረ። እግዚአብሔር ለፈርዖን እጅግ አስደናቂ የሆነ የመለኮታዊ ኃይልን ማስረጃ ቢሰጠውም የተሰጠውን ብርሃን ከትዕቢት የተነሳ መቀበል አልቻለም። ወደ ራሳችን መለስ ብለን ስናይ ይህስ የእኛስ ሕይወት ምን ይመስላል? ለራሳችን ጥያቄውን እንመልስ። እግዚአብሔር አድርጉ ያለንን እያደረግን ነው ወይስ የለመድናቸውን ኃጢአቶች ልክ እንደ አምላክ እያየናቸው ከነርሱ ሳንለይ እየኖርን ነው? የተሰጠንን እድል ለይተን ማወቅ እስቲ ለማወቅ ቆም ብለን እናስብና ከዚያ ኃጢአት ለመለየት እንሞክር። ከተለማመድናቸው ተግባሮቻችን ዛሬውኑ እንለይ። ይህንን እንድናደርግ ደግሞ እግዚአብሔር ኃይልን ይሰጠናል። ፈቃደኞች ከሆንን አያስገድደንም። የእኛን ፈቃድ ብቻ ነው የሚጠብቀው። እንግዲህ የዛሬውን ሰንበት ትምህርታችንን መቅሰፍቶቹ የሚለውን ርዕስ በሁለት ዋና ዋና ክፍሎች አይተን ነበር። በአንደኛው የግጥሚያ መግቢያ ከሚለው ስር እግዚአብሔር አምላክ የግብፃውያንን አማልክት እንደሚዋጋና እንደሚፈርድባቸው በግልጽ የተናገረ ሲሆን ምንም እንኳ የግብፃውያን አማልክት ከ1500 ሴትና ወንድ አማልክት የሚበልጡ ቢሆኑም የፈርዖን ጠንቋዮች ደግሞ በሰይጣን አማካይነት በትራቸውን ወደ እባብ መቀየርም ቢችሉ ሕይወትን መስጠት የማይችሉ በመሆናቸው የአሮን በትር ግን ሕያው እባብ ሆኖ ተለውጦ ስለነበር የአስማተኞችን እባብ ዋጣቸው የሚለውን አይተን ነበር። ይህም እግዚአብሔር ሕይወት ያለውን ሁሉ መፍጠር የሚችል፣ መግደል የሚችል ኃያልና ሉዓላዊ አምላክ መሆኑን በግልጽ ለግብፃውያን እንዳሳየ አይተን ነበር። በሁለተኛው መቅሰፍቶቹ ከሚለው ስር ፈርዖን የእግዚአብሔር መልእክት ካለመስማቱና ልቡን ደግሞ ደግሞ ደጋግሞ ከማደንደኑ የተነሳ እግዚአብሔር ለማሰማሪያ ብሎ የሚሆኑ ለማስተማሪያ የሚሆኑ መቅሰፍቶቹን ከአንደኛ እስከ ዘጠነኛ እንኳን ቢያወርድበትም በግብፅ ምድር ላይ እሱ የራሱ ባሪያዎች እንኳን ፈርዖንን ባክን ብለው ቢገፋፉትም እንኳን ለአንድ አፍታም እግዚአብሔርን ለመስማትና ንስሐ ለመግባት ፈቃደኛ ካለመሆኑ የተነሳ የመዳን እድሉ እንዳለፈበት አይተናል። በተጨማሪም የግብፃውያን አማልክት ከእግዚአብሔር ጋር ባደረጉት ጦርነት በመሸነፋቸው የፈርዖን አስማተኞች ይህችስ የእግዚአብሔር ጣት ናት ብለው ምስክርን እስኪሰጡ ድረስ ይህንን ነበር ያየነው። እንግዲህ የዛሬውን ትምህርት በዚህ ስናበቃ እስካሁን ከኛ ጋር በመሆን ያስተማረን አምላካችን ስሙ ብሩክ ይሁን። ስትከታተሉ የነበራችሁ ከቃሉ አንድ ነገር እንዳገኛችሁ አምናለሁ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ ድረስ የእግዚአብሔር አምላክ ጸጋ ከሁላችን ጋር ይሁን። አሜን። በጸሎት እንዘጋለን። የምትወደን አምላካችን እናመሰግናለን። በዚህን ሰዓት በልጅ በኢየሱስ ክርስቶስ ስም ለአንተ ክብርና ምስጋና ይድረስ። ቃልህን አስተምረህናል፣ ተመስገን። እንደ ቃልህ መኖር የምንችልበትን አቅም ጉልበት አንተ ስጠን። ለሚሰሙት ሁሉ ጸጋህን አብዛልን። መናገር ብቻ አይበቃም፣ በመተግበር አንተ ደስ በምትሰኘው መንገድ ወደምትመራን እየተመራን መንግስትን መውረስ እንድንችል እርዳን። ስለሰማ ተመስገን። በሰላም አውለን በጌታችን በኢየሱስ ክርስቶስ ሕያው ስም አሜን።